ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። ዛሬ በጣም የምነግራችሁ ሀሳብ ውሃ የሚደፋ ነው ወይ ደግሞ ምርጥ ነው። እስከ መጨረሻው ካዳመጣችሁ በእውነት ነው የምላችሁ በጣም አሪፍ ነገር ታገኛላችሁ ብዬ አስባለሁ። እኔ እነዚህን ነገሮች እዘረዝርላችኋለሁ፣ እናንተ ደግሞ ሙሉበት። የኔ 50% የእናንተ 50% ሲሆን ሙሉ 100% መፍጠርን እንችላለን። ስለዚህ ከስር ያላችሁን ተሞክሮና ልምድ ጻፉልን። የእናንተን ሀሳብ፣ እርዳታ፣ ማጽናናት የሚፈልጉ እህቶች ደግሞ ካሉ በድብርት ተስፋ መቁረጥ ውስጥ ወይም ደግሞ በንዴት ውስጥ ያሉ እህቶች ደግሞ ካላችሁ ጻፉልንና በቻለው አቅም ደግሞ ሀሳባችንን እንለግሳችኋለን። ሀሳብ የሰጠ ክፉ አይባልም። ሀሳብ መስጠት ገንዘብ ከመስጠት ይበልጣል የሚል አቋም ስላለ ማለት ነው። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share፣ like አድርጉት። ወደ ሀሳቡ ስናልፍ እንግዲህ በጣም ለምታፈቅሪው ለምትወዲው ወንድ መደበቅ የሌለብሽን ነገሮች እነግራችኋለሁ። በነገራችን ላይ ያው ህይወት ብዙ ነገሮች አላት፣ ውስብስብ ነች። ነገር ግን መናገር ያለብን ነገር አለ፣ መናገር የሌለብን ነገሮች ደግሞ አሉ። ዛሬ የምነግራችሁ መናገር ያለባችሁ መደበቅ የሌለባችሁ በመደባበቃችሁ ከፍተኛ የሆነ ኪሳራ እንዳያስከትል የሚያደርጉን ነገሮች ነው የምነግራችሁ። እና ከፍቅረኛሽ መደበቅ የበዛ ሲሄድ ወይም እሱ እየደበቀሽ ከሄደ አለመተማመን ይመጣል። በተለይ በርቀት የምትገኙ የምትደባበቁ ከሆነ የበለጠ አትተማመኑም። መተማመን ከሌለ ደግሞ ትንሿ ችግር እየተንከባለለች ትልቅዬ ትሆናለች። ስለዚህ የማትደባበቁ ከሆነ የበለጠ እየተዋደዳችሁ እየተግባባችሁ እርስ በርስ ፍቅር ውስጥ እየገባችሁ ጠንካራ የሆነ ስሜት እያዳበራችሁ ትመጣላችሁ። ከዚህ በተጨማሪ ደግሞ ጠንካራ የሆነ ውሳኔ አንድ ላይ እየወሰናችሁ ትሄዳላችሁ መደባበቅ ከሌለ። ስለዚህ አለመተማመንን ማስፋፋት ሳይሆን ያለብን ጠንካራ የሆነ ፍቅር፣ ቁርኝት፣ መተሳሰብ መፍጠር አስፈላጊ ነገር ነው እና ለእህቶቼ ለወንድ ልጅ መደበቅ የለባችሁ። ለባችሁ ለምታፈቅሩት ወንድ የሌለባችሁ ነገር ልንገራችሁ። የመጀመሪያው የወሲብ ታሪክና ጤናሽን በተመለከተ የወሲብ ታሪክ ስልሽ ስለ የመጀመሪያው virgin ስትሆኚ ያጋጠመሽን ነገር፣ ከዚህ ፊት ከስንት ወንድ ጋር እንደተኛሽ ምናምን የሚለው ነገር አይደለም። እንዳትሳሳቱ እህቶቼ። እኔ የነገርኳችሁ ነገር ምንድነው? ከዚህ በፊት የፍቅር ጓደኛ ኖሮሽ ከሆነ ወይም ደግሞ ባለትዳር ሆነሽ ካለሽ አሁን ከአዲስ ሰው ጋር የፍቅር ግንኙነት ወይም ትዳር ለመመስረት አስበሽ ከሆነ የወሲብ ታሪክሽ ሲባል ለምሳሌ ከዚህ ፊት አስወርደሽ ከሆነ አንዴ ሁለቴ እንበልና በስህተት ሊፈጠር ይችላል። እንደዛ ነገር ተፈጥሮ ከሆነ ወይም አርግዘሽ ከነበረ ይሄን ነገር መናገር አለብሽ። ከዚህ ፊት ደግሞ ወልደሽ ከነበረ እንዴት ነው የወለድሽው? በኦፕራሲዮን ነው ወይስ በ normal ነው? ነገር በደንብ መታሰብ አለበት። አንዳንዴ በኦፕራሲዮን ከወለድሽ በኋላ ለምሳሌ ለ1 ዓመት ለ2 ዓመት ሐኪሞች ይከለክላሉ። ቶሎ ቶሎ መውለድ አይቻልም በኦፕራሲዮን ከሆነ። ከዚህ በተጨማሪም ደግሞ የማስወረድ ችግር አጋጥሞሽ ከሆነ ሰውነትሽ በደንብ መዳበር አለበት፣ ጠንካራ መሆን አለበት ወደ ሌላ እርግዝና ውስጥ ከመግባትሽ በፊት። እና እነዚህ አይነት ነገሮችን ታሪኮችን መደበቅ የለብሽም። ማስወረድ ደግሞ በጣም ሲበዛ መሀን እንደሚያደርግም ከፍተኛ የሆነ የበሽታ ችግርም እንደሚያመጣ በደንብ እህቶቼ መረዳት አለባችሁ እና ይህንን ታሪክ መደበቅ የለባችሁም። ያ ወንድ እንዲጠነቀቅላችሁ እንዲያስብላችሁ ያደርጋል። አለበዚያ ዞሮ ዞሮ አንቺ ትጎጃለሽ፣ የምትሞቺውም አንቺ ነሽ። በመደበቅሽ የምታተርፊው ነገር የለም። ይንቀኛል፣ ይደብረዋል ብለሽ ማሰብ የለብሽም። ሁለተኛ መደበቅ የሌለብሽ ነገር አሞሽ የነበረ ነገር ከነበረ ወይም ደግሞ አሁን እያመመሽ ከሆነ፣ ድሮ አሞሽ ከነበረ፣ ለምሳሌ አንዲት ሴት ከዚህ በፊት በቲቢ ተይዛ ከነበረ ያንን ህመም ሁለተኛ እንግዲህ እንዳይዛት ጥንቃቄ ማድረግ ያለባት። ምክንያቱም ይሄ drug resistance የሚባሉ ባክቴሪያዎች እንደገና ይመጣሉ ማለት። ሁለተኛ ቲቢ ከያዘሽ የምትጠቀሚ መድኃኒት ይለያል፣ እንክብካቤውም ይለያል። ስለዚህ አሞሽ ከነበረ አንድ ህመም ከዚህ በፊት ያን ነገር መደበቅ የለብሽም። የብርድ በሽታ ካለብሽ ካሁን ላለው ፍቅረኛሽ መደበቅ የለብሽም። ከዛ እንዲከላከልሽ እንዲጠብቅሽ ማለት ነው። አሁን ደግሞ ህመም ካለብሽ ህመምሽን በግልጽ መነጋገር አለብሽ፣ መፍትሄ እንዲፈልግልሽ። አለበዛ እየደበቅሽ መቆየት የለብሽም። እየቦረቦረሽ በኋላ ላይ የሚጥልሽ አንቺ በመሆኑ። ስለዚህ በተለይ ወደ ወሲብ ውስጥ ከመግባታችሁ በፊት፣ ወደ ኒካ ወይም ደግሞ ወደ ተክሊል ወይ ወደ ቁርባን ውስጥ ከመግባታችሁ በፊት እነዚህን ነገሮች check ብታደርጉ በጣም አስፈላጊ ነገር ነው። ምክንያቱም እንግዲህ ችግሮች የሚመጡት በተለያየ ምክንያት ሊሆን ይችላል። የአንዱ ችግር ወደ ሌላው ሊተላለፍ ስለሚችል ማለት ነው። ሶስተኛ መደበቅ የሌለብሽ ገንዘብ እንዴት እያወጣሽ እንደሆነ። ብዙ እንግዲህ አሁን የደረሰኝ መረጃዎች የሚያመለክቱት ወንድ ልጅ ከሴት ደብቆ የራሱ የባንክ account አለው በሌላ ስም ማለት ነው። እና ሴትም እንደዛ ይኖራታል። ለቤተሰብሽ ሰጪ ደብቀሽ እሱም ደብቆ የኋላ ኪስ የምታዘጋጁ ከሆነ ይሄ በጣም አደገኛ ነገር ነው። ወይም ደግሞ እንዴት እያወጣችሁ እንደሆነ የማትነጋገሩ ከሆነ አንዳንድ ወንድ አጥፊ ሊሆን ይችላል። አንዳንድ እህቶቻችን ደግሞ በልብስ በምናምን በጌጣጌጥ ልታጠፉ ትችላላችሁ። ብታጠፉምትም ግን መነጋገሩ በጣም አስፈላጊ ነው። በዘላቂነት መፍትሄ ለመስጠት ይችላል ማለት ነው። ስለዚህ አንድ ነገር በተለይም ደግሞ ገንዘብን አጥፍታችሁ የጥፋተኝነት ስሜት እና ጭንቀት ውስጥ ከምትገቡ ይልቅ ያንን ነገር ባትደባበቁ አሪፍ ነው የሚል ሀሳብ አለኝ። አራተኛ መደባበቅ የሌለባችሁ ከማን ጋር ጊዜ እንደምታሳልፊ፣ ጓደኞችሽ እነማን እንደሆኑ፣ ስራ ቦታ አብረሻቸው የምታወሪው የምትሰሪው ሰዎች እንደማን እንደሆኑ መደበቅ የለብሽም። ምናልባት እሱ ላይወዳችሁ ይችላል፣ ላይመቹት ይችላሉ ጓደኞችሽ ወይም ከአንቺ ጋር ያሉ ሰዎች። ነገር ግን ከነማን ጋር እንደምትውይ መደበቅ የለብሽም። ከእሱ ከሚፈልጋቸው ሰዎች ጋር ነው ያዋልኩ እያልሽ መዋሸቱ በጣም አስፈላጊ ነገር አይደለም። በርቀት የምትገኙ ደግሞ ምን እያሳለፋችሁ በየቀኑ እንደሆነ መደባበቅ የለባችሁም። እውነቱን ነው መነጋገር ያለባችሁ። አምስተኛ ለስራ ቦታሽ ወይም በስራ ቦታሽ የሚያጋጥምሽን ንዴት ወይም ችግር መደባበቅ የለባችሁም። ምክንያቱም እያንዳንዷ ነገር ባይሆንም ትላልቅ ነገሮች በስራ ቦታ ሊፈጠሩ ይችላሉ። ለምሳሌ ከስራ ብትባረሪ ለፍቅረኛሽ ብትደብቂው ወይም ደግሞ ከስራ ደረጃሽ ዝቅ ብትደረጊ ብትደብቂው መልካም አይደለም። እነዚህ ነገሮች በተቃራኒም ይሁን በቀጥታ እዛ ሰው ላይ ተጽዕኖ ሊያሳድሩ ይችላሉ። አንቺ እየተጨነቅሽ በሄድሽ ቁጥር፣ ባልነገርሽ ቁጥር ሰውነትሽ እየተጎዳ ከእሱ ጋር ያለሽ ስሜት እየተራራቀ ይሄዳል። እንደዚህ አይነት ጭንቀት ውስጥ ከምገባ ከእሱ ጋር ያለኝ ግንኙነት ቢቀርብኝ ብለሽ እስከ መመኘት ትደርሻለሽ ማለት ነው። ስድስተኛ መደበቅ የሌለብሽ አደገኛ የሆነ የድሮ ግንኙነት። ያው ሁላችንም በተለያየ ጊዜ ላይ ከተለያዩ ሰዎች ጋር የፍቅር ግንኙነት፣ የትዳር ግንኙነት አሳልፈን ሊሆን ይችላል። ማንም በዚህ ዓለም ላይ እንግዲህ perfect የለም። ብዙዎቻችን ከበስተጀርባ ቢመዘዝ ብዙ የሚወራ የሚነገር ታሪክ ሊኖረን ይችላል እና ያንን ዝባዝንኬ ወይም ደግሞ ከስር ያለውን ከጀርባ ያለውን ታሪክ አንስቶ ማውራት ሳይሆን ነገር ግን በጣም ወሳኝ የሚሆን ነገር ምን መሰላችሁ? ያልተፋታችሁት ወይም ጉዳያችሁ ያልተጠናቀቀ ነገር ካለ ያንን በግልጽ ማውራት አለባችሁ። ለምሳሌ አንድ ወንድ ወደ ውጭ ሀገር ሄዷል ልበልና አንቺ በሀገር ውስጥ ሆነሽ ከሌላ ሰው ጋር የፍቅር ግንኙነት ጀምረሽ ትዳር ውስጥ ብትገቢ ስለ ሄደው ሰው ስለ ራቀው ሰው የሆነ መረጃ መስጠት አለብሽ። ያ ሰው ወደ ሀገር ውስጥ ሲመለስ እንግዲህ ከ10 ዓመትም በኋላ ወይም ከ7 ዓመት በኋላ ሲመለስ ፍቅረኛዬ ነች ሚስቴ ነች ብሎ መጥቶ እምቧ ከረዩ ቢል ይሄኛው አብረሽ የምትኖሪው በትዳር ውስጥ ያለሽው ወይም በፍቅር ውስጥ ያለሽው ሰው ቅር ሊሰኝ ይችላል፣ ሊደብረው ይችላል ማለት ነው። እና ያላለቀ ነገር ተነካክቶ በጅምር የቀረ ታሪክ ከበስተጀርባ ካላችሁና አደገኛ ከሆነ ያ ታሪክ መንገር መቻል አለባችሁ። ምክንያቱም አብሯችሁ ያለው ሰው እንደምታፈቅሩት እንደምትወዱት ትነግሩታላችሁ። ነገር ግን እንዲጠነቀቅና ለሚመጡት ነገሮች ደግሞ አይምሮው ready እንዲሆን ማድረጉ በጣም አስፈላጊ ነው ብዬ አስባለሁ። እንግዲህ በዚህ ላይ እስቲ እናንተ እነዚህን ነገሮች እናንተ እንዴት ነው የምታስቡት? መናገር አለብን ወይስ መናገር የለብንም የሚለው ከስር ጻፉልን። ስላዳመጣችሁ እናመሰግናለን። ሌላዎች ጠቃሚ ቪዲዮዎች አሉ፣ እነሱ እንድትመለከቱ በዚህ አጋጣሚ እንጠይቃችኋለን። መልካም ጊዜ ለእናንተ ለወንድሞች ይላለሁ። Thank you.